ሰላም ሰላም፣ ውድ የአማራ ልጆች እንዴት ናችሁ? ፋኖዎች በዱር በገደሉ በዚህ ክረምት ለምትዋደቁ መልእክቴ ለእናንተ ሁሉ ይድረስ እላለሁኝ። በተረፈ ባለፈው ስለ አማራ ክልል፣ ስለ አማራ ሕዝብ አንዳንድ ነገር ባነሳሁት ጉዳይ ላይ በተጨማሪ ሌላም አስተያየት ይዤ መጥቻለሁ። ያው የሚሰማኝን እየሆነ ያለውን ነገር መናገርና መታገል ያስፈልጋል። ሰላም እንዲመጣ እፈልጋለሁ። ህልውናችን እንዲመለስ እፈልጋለሁ። እንደ አማራነት ቀና ብለን እንደ ማንኛቸውም ኢትዮጵያዊ መኖር እንፈልጋለን። ነገር ግን ይሄ አልተፈቀደልንም። አሁን ባለው ነባራዊ ሁኔታ ኢትዮጵያ ውስጥ ይሄ አልተፈቀደም። አማራ በብዙ ነገር ባለፈው እንዳልኳችሁ confuse እና convince የሚሏት ሁለት ቃላትን ተጠቅመው ስራቸውን ይሰራሉ። አማራ እምነት እንዲኖረው አይፈለግም። አማራ እሴቶቹ ተጠብቀውለት እንዲቀጥሉ አይፈለግም። አማራ መሬት እንዲኖረው አይፈለግም። አማራ እንዲሰደድ፣ እንዲሞት፣ እንዲሰቃይ፣ እንዲታሰር ተወስኖበታል ማለት ነው። ይህም መንግስት ሆን ብሎ ዲዛይን ያደረገው ነው ማለት ነው። የምታዩትም ይሄንን ነው። በአይናችን የምናየው ይሄንን ነው። ትምህርት እንዳንማር ሆነናል። የአማራ ልጅ እነዛ እጆች እስክሪብቶና ወረቀት የሚያገላብጡ እጆች ጫካ ውስጥ ነው ያሉት አሁን። እነሱም የተረፉት ናቸው። የቀረው ተሰዷል፣ ሙቷል፣ ታስሯል። የአማራ ልጅ ይህን ይመስላል። የአማራ ልጅ እንደ ኩዮቹ ዩኒቨርሲቲ እየገባ አይደለም። እንደ ኩዮቹ ሚኒስትሪ ማትሪክ እየተፈተነ አይደለም። የአማራ ልጅ አይነግድም። የአማራ ሰው አማራ ከሆንክ አትነግድም። Export import አታደርግም። ብትነግድም ትያዛለህ። ከሚገባው በላይ ግብር ትከፍላለህ። ካልሆነም ይገድሉሃል። የአማራ ሹፌሮች፣ የአማራ ባለሀብቶች፣ የአማራ ምሁራን፣ የአማራ ወታደር የለም። እየተዋደቀ ነው። እየተሰደድን ነው። ለማን አቤት እንበል? አማራ ገበሬ የለውም፣ እያረሰ አይደለም። መሬቱ የጦር አውድማ ሆኖበታል። በድሮን በታንክ እየተደበደበ ይገኛል። ምን ምን እንስራ? ይህ አይደል ታዲያ አማራ እንዳያመርት፣ እንዳይነግድ፣ እንዳይማር እየሆነ ነው ያለው። ይሄ ነው የህልውና ትግል ማለት። ይሄን እንዳናደርግ መንግስት ወስኖብናል ማለት ነው። ሁላችሁም የአማራ ልጆች በውጭም በሀገር ውስጥም ያላችሁ ልንታገል ይገባል ማለት ነው። ባያድለን እንደነሱ ጫካ ባንገባ ልናወግዝ ይገባል። የትም ዓለም ያለን ማለት ነው። አማራ አዲስ አበባ አይገባም፣ ቢገባም ይታሰራል። በማንነታችን አፍረን ተሸማቀን እንድንኖር ነው የፈለጉት ብለውታል። የነ ጀዋርና የነ በቀለ ገርባ ካስታወሳችሁ ምርጫ ላይ የተናገሩት ባለፈው ኦፌኮ ሆነው መጥተው የተናገሩት ይሄንን ነው። ሁሌም የሚሉትም ይሄንን ነው። ነፍጠኛ መጣልህ ነው የሚሉት። ነፍጠኛ አገር አቆየ እንጂ ኦሮሞ ሂድልኝ፣ ትግሬ ሂድልኝ፣ ወላይታ ሂድልኝ አላለም። ከውጭ ዜጋ ከወራሪ ከጣሊያን አልንበረከክም ባይ ብሎ ነፃ ሀገር ያስረከበ ህዝብ ነው። ነገር ግን የስልጣን ጥያቄ ሳይኖረው የመሞት ግዴታ የተፈረደበት ህዝብ ነው። መኖር የተከለከለ ህዝብ ነው ማለት ነው። መኖር በአማርኛ ሱቅ ሲጠይቅህ እቃ ትሽጥለት ብለው ነበር ካስታወሳችሁ እነ በቀለ ገርባ። አዲስ አበባ የእኛ ናት፣ ልዩ ጥቅም ምናምን የምትሉት ይሄ social engineering አዲስ አበባ ውስጥ የምታዩት ነገር እየተሰራ ነው።
ምን አባባል አለ? በባለፈው ስርዓትም እንዲወጣ አትንገረው፣ ተገፍቶ እንዲወጣ አድርገው አይነት አሰራር አለ ማለት ነው። በስመ ኮሪደር ልማት የሚፈናቀለው አማራው ነው። አማራ ድሮ ግዛቴ ነው ብሎ የያዛቸው፣ አገር ሲያሳድግ የያዛቸው ተገቢው ካሳ ሳይከፈለው በስመ ኮሪደር ልማት። ኮሪደር ልማት ብቻውን ምግብ አይሆንም። ኮሪደር ልማት ብቻውን እድገት አይሆንም። ጠልቼ አይደለም ለውጥን፣ ግን ሌሎች ያደጉ ሰለጠኑ የምንላቸው ሀገሮች እሴታቸውና ማንነታቸውን ይዘው የድሮ ጥንታዊ ቤቶቻቸውን ይዘው መሰልጠን እንደሚችሉ ማሳያ ሀገሮች አሉ። ግን የሚሳደደው ማን ነው? የሚፈናቀለው ማን ነው? ኦሮሞ አይደለም። ድሮ የያዟቸው እነዚህ ቦታዎች አማራዎች ነበሩ። አሁን የአዲስ አበባ ልጅ አይደለም አዲስ አበባ የሚቆጣጠራት። Migrate ያደረገ youth migrant ናቸው ከኦሮሚያ ክልል አዲስ አበባ ነው የጥለቀለቁት። ቀስ ብሎ ደግሞ ከሜዳ ውጭ እየወጣ ነው ማለት ነው። Anyhow ቢወራ ብዙ ነው። ነገር ግን ለዚህ ለህልውና ትግል መንግስትን በቃ ልንለው ይገባል። ድሮን አይገባውም ይሄ ህዝብ፣ ታንክ አይገባውም ይሄ ህዝብ። ፋኖ ለነፃነት የሚዋጋ ህዝብ ነው፣ ወጣት ነው፣ የተንገበገበ ትውልድ ነው ጫካ ውስጥ ያለው። አይዟችሁ ልንላቸው ይገባል በተቻለ መጠን። በሌላ ጊዜ በሌላ ሀሳብ እስከምመጣ ለዛሬው bye፣ ቻው።